ሰላም ጤና ይስጥልኝ። የተከበራችሁ የአረጋ ካሳ ሚዲያ ተከታታይ ቤተሰቦች እንደምን አላችሁ? ለዛሬ ደግሞ ተወዳጁ የአገውኛ አርቲስት በተለይም በግጥም፣ በዜማ፣ በድርሰት ስራዎቹ ይታወቃል። ከዛ በተጨማሪ ደግሞ ድምፀ መረዋ ጥሩ የኪነ ጥበብ ባለሙያ፣ ነገር ግን ሚዲያ በደንብ ያልጎበኘ አንድ ሰው ይዘን አስማማው በለው አብሮን ይገኛል። ጋሽ አስማማው እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁ። አረጋ ካሳ ሚዲያ ላይ በመቅረቤ እድለኛ ነኝ።
እንዳው ወደኋላ መለስ እናድርግ። አስማማው በለው የት ተወለደ? የትስ አደገ? የትምህርት ሁኔታው ምን ይመስላል? አሁንስ በምን ሁኔታ ላይ ይገኛል የሚለውን እስኪ ባጭር ባጭሩ።
በጣም ጥሩ። ትውልዴ በቀድሞ አጠራር አገው ምድር አውራጃ በአሁኑ አዊ ዞን የሚባለው እንጅባራ ከተማ ነው። አስተዳደጌ ገጠር ላይ ከብት፣ ፍየል፣ በግ እየጠበቅኩ ነው ያደጉት። የትምህርት ሁኔታ እዛው እንጅባራ አካባቢ ከአንደኛ ደረጃ እስከ high school ዳንግላ ተማርኩኝ። ከዛ በጎንደር መምህራን ትምህርት ኮሌጅ በመምህርነት ተመርቄ እንደገና ባህር ዳር ዩኒቨርሲቲ ፔዳ፣ ላሊዛቅ ጤና ሳይንስና ቢዝነስ ኮሌጅ እዛ ዩኒቨርሲቲው ላይ እንግሊዘኛ፣ እዚህ ላይ pure management በመከታተል ላይ ነበረ። አሁን ባለው በወቅቱ ሁኔታ ትምህርቴን መቀጠል አልቻልኩም። ለጊዜው አልጨረስኩትም። እዚህ ድረስ ነው የትምህርት ሁኔታዬ።
አስማማው በለው አሁን ያለበት ሁኔታ ምን ይመስላል? በምን ሁኔታ ላይ ነው የምትገኘው? በምንድን ነው የምትተዳደረው?
በጣም ጥሩ። መምህር ነበርኩኝ። እንግዲህ እዛ ሳስተምርበት የነበርኩት ቦታ ላይ አንደኛ ሴሚስተር ድረስ ካስተማርን በኋላ በአካባቢው በተፈጠረ የጸጥታ ችግር ትምህርት ቤቴ ሲዘጋ ስራዬን ትቼ አዲስ አበባ ነው የመጣሁት። አልፎ አልፎ አንዳንድ የግል ትምህርት ቤቶች ላይ አስተምራለሁ። ከዚያ ውጪ ዜማና ግጥም ለራሴ አዲስ አልበም በመስራት ነው የዕለት ሁኔታዬን የምተዳደረው። ይሄን ይመስላል።
እንዳው ወደ ልጅነት መለስ ስንበልና አስማማው በለው ወደ ሙዚቃ እንዴት ገባ?
በጣም ጥሩ። ሙዚቃ ገጠር ላይ ከብት እየጠበቅን ተደብቀን ዛፍ ላይ ወጠን እንዘፍን ነበረ። ከዛ ጥምቀት ሲመጣ እንደዚሁ ተደብቀን ህዝቡ ከቦን ውስጥ ሆነን እንዘፍናለን ስንል ስንል ባንጃ ወረዳ የህፃናት ኪነት ቡድን መለመለይ፣ ከዛም ብሩህ ኮከብ የሚባል ኪነት ነበረ። እዛው እኚህ እየዘፈንኩ እያለ አንዲት ቆንጆ ሲሳይ የምትባል፣ ሱማያ ማለት ባገው ህዝብ ዘንድ በጣም የተከበረች፣ አዛውንቶች መኳንንቶች የሚይዟት ብትር ናት። በሷ የምትመሰል ቆንጆ ልጅ አየው እና ሱማያ ብዬ ይህችን ልጅ መዝፈን አለብኝ ብዬ አገው ምድር ብሩህ ኮከብ ኪነት ላይ ያለው ሱማያዊ ዜማ በልጅቱ የተነሳ ሰየሙ። ከዛ ወደ ሙዚቃው በዛ መልክ ገብቼ ቀረሁ ማለት ነው።
በጣም ደስ ይላል። የመጀመሪያ ስራ ማን ነበር? ሱማያዊ ነው ወይስ ከዛ በፊት ሌላ ስራዎች?
የመጀመሪያ ስራ ሱማያዊ ነው። ሱማያዊ ባገውኛ በአልበም ደረጃ የመጀመሪያው ኢትዮጵያዊ ነኝ። ከዛ በፊት እነ ምንታምር አበበና እነ አቡነ አበጀ በሬዲዮና live ይሰሩ ነበረ። ሱማያዊ 9 አማርኛ ያለበት 10ሩም ግጥምና ዜማ የራሴ ነው። እሱ ነው የመጀመሪያ ስራዬ።
አገውኛን እና የሀገራችን የሙዚቃ ባህል ለማሳደግ የዋግን ጨምሮ የአገውኛን እና ከሀገራችን ዘፋኞች ጋር በጋራ የተሰራ ስራዎች እንዳሉ እናውቃለን። እስኪ ስራዎችን ብታስታውስ ምን የሚል ስራ ነበር የሰራው?
በጣም ጥሩ። ዋግምራዎች ጋራ እነ ካሳሁን ታዬ ዘይኑ የከሚሴ ኦሮምኛ ካሳሁን ታዬ ሶራ ጋር እነ ሳራ ጋር collection ሁለት ዜማ አለኝ። ሙዚቃ አቀናባሪው ያው ሱልጣን ኑሪ ነው። ሌላ ከወላይትኛ ሙዚቃ ጋር አገውኛን እነ አስኒ ዙምባራ ጋር ፀሐዬ ጋር ሰናይት ጋር የሰራ ነው አለ። Collection ቁጥር 1 እንተዋወቅ እና ቁጥር 3 ላይም እንደዚሁ ሰርቻለሁ። አስኒ እንደገና ናታን ሀብቶ የሚባለው ልጅ ጋር ላይም እንደዚሁ featuring የሚመስል collection ሰርቻለሁ። በተናጠል ደግሞ በርካታ ዜማዎችን ሰርቻለሁ።
ስለዚህ የአገው አዊን የሙዚቃ ስራ ብቻ ሳይሆን የሌሎች ብሔር ብሔረሰቦችን ስራም በማምጣት ማህበረሰቡ ባህሉን ወጉን ይበልጥ እንዲተዋወቅ በማድረግ እና የእርስ በርስ ግንኙነቱ በኪነ ጥበቡ ዘርፍ ጎላ ያለ ድርሻ እንዲኖረው በማድረግም ትልቅ አስተዋጽኦ ነው።
አዎ፣ ይሄ ብቻ አይደለም። 14 ብሔር ብሔረሰቦች ተመርጠው የኢትዮጵያ ብሔራዊ ቲያትርና ባህልና ቱሪዝም ሲያሳትም እነ ደምሴ ተጋ እነ መሐመድ ሰርጋጋ ጋርም እንደዚሁ 14ቱም የተለያዩ ብሔር ብሔረሰቦች አንድ ላይ collection አንድ አገውኛን ይሰርቻለሁ እዛ እና ተሰራጭቷል። አሳታሚው ባህልና ቱሪዝም እና የኢትዮጵያ ብሔራዊ ቲያትር ነበረ።
ደስ የሚል ቆይታ ነው። እንግዲህ መቼም ካንተ ጋር ሆነን በደረቁ ነው ዘው ብለን የገባነው። ስላስተዳደግ፣ ስለመጣህበት ሁኔታና ስለ ሙዚቃ አጀማመርህ እያወራን ነው። ከዛ በፊት ግን እንደው እኔ በጣም ደስ የሚል ካንተ ስራዎች ውስጥ ሱማያዊ በጣም tradition ኑን የአገው ምድርን typical የማህበረሰቡን ባህል ወግ የሚያነሳ ስራ ነውና በድምጽ እንደው ብታስታውሰን ሱማያዊ።
በጣም ጥሩ።
ሱማያዌ ሶማያዌ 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 እንክርኔ ስንክሪ ጋርጋሳ ሶማያዌ ጉዝግደስ ምርኬ ገውሳ ሶማያዌ አራኪ ገርካኪ ኮላ ሶማያዌ እንዘሙኒ ደረተላ ሶማያዌ እንሰበጂ ወለለ የንጃ ኬትሰርተታ ትጉኻ ማንጃ አዋለይ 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 ይህን ይመስላል።
በጣም ደስ የሚል፣ ወደ ነበርንበት ወደ ኋላ የሚመልስ ስራ ነው። በጣም ጥሩ። የዋግ አገዎች ጋር የቋንቋ መመሳሰል አለ። የታዘብከው ነገር፣ እንደው ያነበብከው ነገር እና የሚያመሳስሉን የሚያተሳስሩን የምትላቸው የባህል ቁርኝቶች ካሉ እንደው ወደዛ መለስ አድርገን። ምክንያቱም አንተ የሻደይ አንድ ስራ እንደሰራህ ያ ደግሞ የህዝብ ለህዝብ ትስስር እንዳለ ይታወቃል። ሁለቱም የሚጠሩት በአገው ነው። ያንኛው የምስራቁ አገው ተብሎ ይታወቃል። ይሄኛው ደግሞ የደቡብ አገው ተብሎ ይታወቃል። እንደው አንድ የሚያደርጋቸው ነገር ያነበብከውና መረጃ ካለ ብታጋራ።
በጣም ጥሩ። ያው ታላቅ ህዝቦች ናቸው። በዛጉዌ ስርወ መንግስት እጅግ በጣም የታወቁ፣ በባህል፣ በኪነ ህንፃ፣ በኪነ ጥበብ እጅግ በጣም ከፍተኛ ደረጃ ላይ ደርሰው የነበሩ ህዝቦች ናቸው። እና እኛ ከዋግምራ ጉዲያ ኢየሱስ ከሚባል ቦታ ላይ ሰባቱ ጀግና አዳኝ አገዎች አገር እያዩ እያዩ ወደዛ ወደ አገው ምድር ሄደው ቦታው ጠፍ ስለነበረ፣ ምንም ያልሰፈረበት ጫካ ስለነበረ ተመልሰው መጥተው ያንን አካባቢ አልምተው ነው። እና ባህላችን በጣም የሚያስተሳስረው የመጀመሪያው ስነ ምግባር ነው። ህዝቦቹ በጣም ታማኝ፣ ውሸትን ማይወዱ፣ ጥላቻን ማይወዱ፣ ጸብን ማይወዱ፣ በሀገር ሽማግሌ እርቅ የሚያምኑ፣ ስራ ወዳድ፣ ሰላም ወዳድ፣ ፍቅር ወዳድ ህዝቦች መሆናቸው እጅግ በጣም ያስደስታል። በስነ ምግባር እጅግ በጣም ስራ ወዳድ ናቸው። ሁለተኛው የሚያመሳስለን ጭፈራችን፣ አለባበሳችን ነው። ለምሳሌ ሱማያዊ ጭፈራው የዋግምራዎች ጭፈራ ነው። ቀጥታ በቃ ሱማያዊ ላይ ቀስ ተብሎ የሚጨፈረው ቀስ ተብሎ ዋግምራዎች ረጋ እያሉ ነው የሚጨፍሩት ሲነሱ ማለት ነው። የነሱ መነሻ ነው ያኛው። ቁጥሮች ላይ፣ ፊደላት ላይ በርካታ የሚያመሳስለን ነገር አለ።
እንደው ለአብነት?
ላሁ ስንል፣ ላንጋ፣ ሹኻ፣ ሴዛ ስንል ከቅማንት አገዎችና ከዋግምራ አገዎች፣ ከአገው ምድር አገዎች ጋር በጣም የሚያመሳስለን የቁጥርና የእንስሳት የቁሳቁስ አጠራር በርካታ ፊደሎች አሉ። ይሄ ደግሞ በበርካታ ምሁራን ተጠንቶ የተረጋገጠ ነው። እኔ ብቻ አሁን እዚህ ያወራሁት አይደለም። ስለዚህ ቁጥር ስንጠራ፣ እንስሳትን ስንጠራ፣ እቃ ቁሳቁስ ስንጠራ የቅማንት አገዎች፣ የዋግምራ አገዎችና የአገው ምድር አገዎች በጣም በርካታ የሚያመሳስለን ነገሮች አሉ እና ብዙዎቹ በጥናት የተረጋገጠ ነው ይሄ።
ይሄን አስመልክቶ እንደው ምን አይነት የሙዚቃ ስራዎችን የመስራት ሀሳብ አለ? እንግዲህ አንድ ማህበረሰብ በባህል፣ በቋንቋ፣ በተለያዩ በእሴቶቹ አንድ የሚያደርጋቸው ካለ ያን ነገር ደግሞ አጉልቶ ለማውጣት የኪነ ጥበብ ስራው ትልቅ ሚና ነው። አንተስ ምን ለመስራት አስበሃል?
በጣም ጥሩ። አሁን እኛ የኪነ ጥበብ ሰዎች በጣም አስተሳሰባችን እጅግ ትልቅ ነው መሆን ያለበት። ስለ ሀገር አንድነት፣ ስለ ታሪክ፣ ስለ ህዝቦች መፈቃቀር፣ ስለ ህዝቦች አንድነት ነው ማሰብ ያለብን። እኔ ህዝቦችን የሚያጋጭ፣ ህዝቦችን በጥላቻ እርስ በርስ በአይነ ቁራኛ የሚያስተያይ ስራ መስራት የለብንም። የዋግምራ አገዎች፣ የአገው ምድር አገዎች፣ የቅማንት አገዎች በተናጠል እያንዳንዳችን አርቲስቶች የሞከርነው ነገር አለ። እነሱን ጨምረን አሁን ለምሳሌ አሁን እየሰራሁት ባለሁት አልበም ላይ ጉራጌኛ፣ ትግረኛና ኦሮምኛ አካትቼ እያጠናሁ ነው ልሰራ። ስለዚህ ለወደፊትም የኢትዮጵያ ብሔር ብሔረሰቦችን ከአገዎች ጋር አዋህደን ለመስራት ከፍተኛ ዝግጅት እያደረግን ነው። ምክንያቱም እኛ የአገው ህዝቦች ሰላም ወዳድ ነን፣ ስራ ወዳድ ነን። ህዝቦችን የማንንም ቋንቋ የማንጠላ ነን፣ የማንንም ሃይማኖት የማንጠላ ነን። ማንንም ኢትዮጵያዊ፣ ማንንም ዓለም ላይ ያለውን ሰው በዘረኝነት ማናገል፣ እኩል የምናከብር ሁለገብ አቃፊ ህዝቦች ነን። እኛ ታሪክ ያለን ታላላቅ ህዝቦች ስለሆነ አስተሳሰባችንን ጠባብ አድርገን በዘረኝነት እኛ የአገው ህዝቦች እንደዚህ አንወርድም እና ሁለገብ የሆነ ስራ ነው የምንሰራው ወደፊት።
ጋሽ አስሜ፣ ይሄን ማሰቡ ራሱ ትልቅ ነገር ደግሞ ስራችሁ ሆኖ ወደፊት የተሻለ ማህበረሰብን ማስተሳሰር የሚችል አንድ ስራ እንደምናይ፣ ከዛም በላይ ስራ እንደምናይ ባለሙሉ ተስፋ ነን። ለወደፊት ከሌሎች ከዚህ በተጨማሪ እንደው ምን ለመስራት አስበሃል? ከሀገር ውስጥና ከውጭ ከሚኖሩ አድናቂዎች ጋርስ ለመገናኘት ምን አይነት እንቅስቃሴዎች ተጀምረዋል? ያሰብከው እንዲሳካስ እንዲያግዙ የምትፈልጋቸው ሰዎች ካሉ እነሱ ነገር ማስተላለፍ መልዕክት፣ የምታስተላልፈው መልዕክት ካለ?
በጣም ጥሩ። አሁን እንዳልኩ እኛ የአገው ህዝቦች በአስተሳሰባችን ያው በኪነ ጥበብ በኪነ ህንፃ በጣም ቀደምት ህዝቦች ነን። ከዛጉዌ ስርወ መንግስትን ማንም አያውቅ የለም። እኛ ዘረኛ አይደለንም። እኛ ማንንም አንጠላም። እኛ የማንንም ቋንቋ አንንቅም። ከማንም የበላይ አይደለንም። ከማንም የበታች አይደለንም። ከሁሉ ከሌሎች ህዝቦች ጋር እኩል ነን። ስለዚህ እኛ የሌሎች ብሔር ብሔረሰቦችን ኢትዮጵያ ውስጥ ያሉትን ከ80 በላይ ብሔር ብሔረሰቦችን አቅም ካገኘን ለመስራት እንሞክራለን። አሁን እንዳልኩ እነዚህ ቅድም የጠቀስኳቸው ትግርኛ፣ ጉራግኛ በመጀመሪያው ዙር እየተሰሩ ነው። ለዚህ ደግሞ production ከፍተኛ ወጪ ነው የሚጠይቀው። አሁን በግሌ አልበም እየሰራሁ ነው። አልበም እየሰራሁ ነው። ለዚህ ደግሞ የግዴታ የኦዲዮንም የቪዲዮን የክሊፑን ወጪም የሚያስፈልገኝ ከዚህ በፊት ሱማዬ እስካሁን ድረስ ብቻዬን ነው የምታገለው፣ አጋዥ የለኝም። አሁን ግን እነዚህ ነገሮች ለመስራት የግዴታ ከጎኔ የሚሆኑ ወገን እፈልጋለሁ፣ ከሀገር ውስጥ የሚሆኑ ከውጪ በርካታ ስራዎች አሉ። የአገው ህዝቦች ገና ያልተነካ የቅማንት ህዝቦች፣ የዋግምራ ህዝቦች፣ የአገው ምድር አገዎች፣ ጠቅላላ የሌሎች የኢትዮጵያ ህዝቦች የሀገራችን ውብ ባህልና እሴት ያልተነካለ ገና ለዓለም የምናስተዋውቀው እኛ የኪነ ጥበብ ሰዎች ያለብን ኃላፊነት። ለዚህ ደግሞ የፋይናንስና የሀሳብ የእውቀት ድጋፍ እንፈልጋለን ከተለያዩ ሰዎች ላይ።
እንግዲህ የአንድ የኪነ ጥበብ ሰው ወደ አድናቂዎቹ የሚደርሰው በተለያዩ platform። ወደፊት አንተስ በራስህ የ YouTube ገጽ ለመምጣት ያሰብከው ነገር የለም? በራስህ የቲክቶክ ገጽ መጥተህ ጥሩ የሚሆኑ ስራዎችን የማስተላለፍ ሀሳቡስ የለም?
በጣም ጥሩ። አሁን እኔ ለሌሎች ብዙ ሚዲያ ላይ ቀርቤ ለብዙ አርቲስቶች፣ ለወንድሞቼ፣ ለእህቶቼ የምመክረው ዘረኝነትን የሚያነግስ እርስ በርስ ኢትዮጵያውያንን የሚያባላ ዘፈን እንዳዘፍኑ ብያቸዋለሁ። ምክንያቱም ህዝብና ሀገር ህያው ናቸው። ስለዚህ ይህንን ታሳቢ በማድረግ እኔም ቆንጆ ቆንጆ ባህላዊ ስራዎችን የሀገሬን ውበት፣ የህዝቦቿን ውበት፣ የህዝቦቿን አንድነት፣ ሰላም፣ ፍቅር፣ ድህነታችንን ገጽታ የሚያጠፉ መልካም እሴቶችን እየሰራው በራሴ ዩቲዩብ በራሴ ቻናል በቅርብ እንደምመጣ ቃል እገባለሁ። ምንም ጥርጥር የለውም ይሄ። ለዚህም ደግሞ በርካታ አድናቂዎቼ ከጎኔ እንደሆኑ ምንም ጥርጥር የለኝም።
በጣም ጥሩ። እኛም እንጠብቃለን። ምክንያቱም አንተ ጎምቱ የአገውኛ ሙዚቃን አንድ ደረጃ ከፍ ካደረጉና የአገው አዊ ማህበረሰብ በሌሎች በሙዚቃ ስራዎቹ በደንብ እንዲታወቅ ካደረጉ ሰዎች ውስጥ አንዱ አንተ ነህ። በሀገራችን ውስጥ ካሉ አንጋፋ አርቲስቶች ውስጥ አንዱ እንደመሆን መጠን ለተለያዩ አንጋፋና ወጣት አርቲስቶችም ስራዎችን ሰጥተሃል። ከነዛ ውስጥ እንዳው ከታዋቂ አርቲስቶች እንጀምርና ለነማን የግጥምና የዜማ ስራዎች?
እስካሁን እንግዲህ ድረስ የሰራኋቸው ከሱማያዊ ጀምሮ እኔ በግሌ የሰራኋቸው ለሀገር ፍቅር ቲያትር፣ ለራስ ቲያትር፣ ለብሔራዊ ቲያትር የሰጧቸውን ጨምሮ 86 ያህል ዜማና ግጥም ሰርቻለሁ። ከነዚህ ውስጥ ታዋቂው የምወደው ወንድሜ ይሁኔ በላይ አይሞሎና ነይ ያገው ሸጋ የሚለውን ግጥምና ዜማ ሰጥቻለሁ። ሚኪያስ ቸርነት አማርኛ፣ ጎጃምኛ ከበቡሽ ነጋሽ ወይም ሚሚ መጋሎ የምትባለው አልመኝም ሹመት የሚለውን ሰጥቻለሁ። ደሜ ሉላ እንደዚሁ አዴርባኔና ሌሎችንም አበራ አለ እና አበባ ፈጠነ ወይም አቢ መካሻ የምትባለው በርካታ ናቸው። እዚህ ሚዲያ ላይ ለመጥቀስ ጊዜ ስለማይኖር ነው።
እነዚህ ሁሉ አርቲስቶች ስራ ሰጥተሃል። ከዛ ውስጥ ደግሞ እንግዲህ ይሁኔ በላይ በደንብ የምንወደው የባህል ሙዚቃ አቀንቃኝ ነውና ለይሁኔ በላይ ከሰጠው አንዱን ስራ እንደው ብትል።
ነይ ያገው ሸጋ፣ ነይ ያገው ሸጋ፣ በነጋ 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 በነጋ፣ ነይ ያገው ሸጋ፣ ነይ ያገው ሸጋ፣ በነጋ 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 በነጋ። ይሄ ነው እንግዲህ በሱ ቢያምር ይሻላል።
እንደው ድጋሜም ላስቸግር ነው። እቴ ምንሽን ነው፣ እቴ ምንሽን ነው ባልሽ የሚወደው ይላል። እንደው እቺን እስኪ በዜማ ቀንጨብ አድርገህ በደንብ።
አይሞሎ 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 ኦ አይሞሎ ኦ አይሞሎ የፈንዞ ጌታ ኦ አይሞሎ እቴ ምንሽን ነው፣ እቴ ምንሽን ነው፣ እቴ ምንሽን ነው ባልሽ የሚወደው፣ እቴ ምንሽን ነው፣ እቴ ምንሽን ነው፣ እቴ ምንሽን ነው ባልሽ የሚወደው። ይህን ይመስላል።
Wow ደስ ይላል በጣም ልዩ የሆነ በተለይ የፈረሰኞች በዓል ሲደርስና ጥር 23 አካባቢ ሲጠጋ አገው ምድር ላይ ይሄን ሙዚቃ ነግሶ የሚውልበት ጊዜ ነው እና በጣም ደስ የሚል ዜማ የማህበረሰቡን ትውፊት ከፍ አድርጎ ማሳየት የሚችል እንግዲህ ፈረሰኞች በዓል ደግሞ በዩኔስኮ ለማስመዝገብ ጥረት እየተደረገ ያለበት ነውና ይህን የሚገልጸውን ትውፊታዊ ስራ እንደዚህ መስራት በጣም ደስ ይላል። ወደ ሌሎች ስራዎች እንመጣለን። ከዛ በፊት ግን እንደው በግሌ እንደ አረጋ ካሳ አይነት ሚዲያ የበኩላቸውን ኃላፊነት መወጣት ያለባቸው ጉዳዮች ስላሉ የቤት ስራ የምንሰጣቸው ተቋማት ይኖራሉ እና እንደው ለነዛ ተቋማት ለሚዲያ ተቋማትም ሆነ ለአድናቂዎችም እንደገና አገውን ማህበረሰብ የአገው ባህል እንዲያድግ ለሚፈልጉ፣ ኪነ ጥበብ በጠቅላላው እንዲያድግ ለሚፈልጉ ሰዎች ምን ቢያደርጉ የተሻለ ነው? አንተንስ በምን መንገድ ቢያግዙ የተሻለ ነው?
በጣም ጥሩ። አረጋ ካሳ ሚዲያ አሜሪካን ሀገር ውስጥ የሚገኝ ሚዲያ ነውና የመጀመሪያው በጣም በአድናቆት የኢትዮጵያ ሕዝብ የሚወድልኝን የህዝቡን የማክበሩን ምልክት ካስካሲምባ የሚለውን እንደ intro ለሚዲያው ተጠቅሞታል። በዚህ በኩል በጣም አመሰግናለሁ። ሁልጊዜም ደግሞ እዛ ዋሽንግተን ዲሲ ውስጥም ሆነ ሌላ ቦታ ሲንቀሳቀሱ አቶ አረጋ ካሳ ያገውን ባህል ይዘው፣ ቢቻል ከሰሌን የተሰራችዋን ዣንጥላ ይዘው እዛ ስቱዲዮአቸው ላይ ቢያስቀምጡ እንደ ጀርባ እንትን፣ ከዚያ ውጭ ደግሞ የባህል ልብስ ለብሰው በሜዳም ሲንቀሳቀሱ ባያቸው ይሄ ነው። ከዚያ ውጭ ግን አሁን እንደኛ ይሄንን ያገውንና የኢትዮጵያውያንን ባህል ለማሳደግ winter winter የሚለውን ብቻውን የሚንቀሳቀሰውን ሰው በጅምሩ እንደዚህ በማገዝ ላይ ያሉትን ሁኔታ ሌሎችንም በማስተባበር እኛ የተሻለ ስራ ሰርተን ለዓለም እንድንተዋወቅ የሚችሉትን ያህል ኃላፊነት በቅንነት የጀመሩትን አጠናክረው እንዲቀጥሉልን በአክብሮት እጠይቃለሁ።
በጣም ጥሩ። ስለዚህ ማገዝ የሚፈልግ ሰው ካለ፣ የሙዚቃ ስራዎችን ስትሰራ ስፖንሰር ማድረግ የሚፈልግ፣ ፕሮዲውሰር መሆን የሚፈልግ ሰው ካለ ደግሞ በየት አድራሻ ላይ ያገኙ ይችላል? የት ላይ አንተን የት ላይ ማግኘት ይችላል?
በጣም ጥሩ። አሁን እኔ የምገኘው አዲስ አበባ ነው። በቀጥታ ውጭ ሀገር ያሉት በአቶ አረጋ ካሳ ቻናል ላይ ገብተው የኔን ማንኛውንም መረጃ ማግኘት ይችላሉ። ከዚያ ውጭ ቴሌግራም አለ። ወደ እኔ አስማማው በለው ብለው ቢገቡ ቀጥታ የኔ ፎቶግራፍ የተለጠፈበት ቴሌግራም ስላለ በኢሞ፣ በዋትስአፕ፣ በቴሌግራም መገናኘት ይችላሉ። ቀጥታ እኔን ማውራት ይችላሉ ማለት ነው። ማንኛውንም መረጃ መስጠት ይችላሉ።
ስለዚህ አረጋ ሚዲያ ላይ ያንተን አድራሻዎች ማግኘት ይቻላል። የሚፈልግ ሰው ከአረጋ ሚዲያ ላይ አድራሻዎችን ወስዶ ከአንተ ጋር ስራዎችን መስራት።
በጣም
በጣም ጥሩ። ከልብ እናመሰግናለን ጋሽ አስሜ። እንዳው አንተ እንግዲህ በጣም ትልልቅ ስራዎችን ሰርተሃል። ማስተማር ትወዳለህ። አስተማሪ ነህ። የማስተማር ስራ እንዴት ተጀመረ? ምን ያህል ዓመት ሰርተሃል?
የማስተማር ስራ እንግዲህ በጣም ወደ 10 ዓመት ያህል እንግዲህ አስተማርኩ ማለት ነው። ቢሮም ትንሽ ጊዜ የስነ ጽሁፍ ባለሙያ ሆኜ ባህልና ቱሪዝም ሰርቻለሁ። እንግዲህ አሁን በጣም የምወደው ሙያ ነው። በፌዴራል ደረጃ በ2013 ዓመተ ምህረት መጋቢት 30 ከፕሬዝዳንት ሳህለወርቅ ዘውዴ ወርቅ ሜዳሊያና 50 ሺህ ብር ተሸላሚ ነኝ፣ ምስጉን መምህር ተብዬ። ይህ መምህርነት እጅግ በጣም ከራሴ በህይወቴ ውስጥ ሁለቱ ሙያዎቼ ሙዚቃና መምህርነት በጣም የምወዳቸው ናቸው። በአጋጣሚ ግን አሁን ሳስተምርበት የነበርኩበት ትምህርት ቤት ባለው በአካባቢ የጸጥታ ችግር አቋርጫለሁ መምህርነትን። ለወደፊት እንግዲህ እግዚአብሔር ከፈቀደ በመምህርነት እስከ መጨረሻው እቀጥላለሁ ብዬ ነው የማስበው። በጣም ደስተኛ ነኝ መምህር በመሆኔ ደግሞ።
በጣም ጥሩ ጋሽ አስሜ፣ የብዙ ሙያዎች ባለቤት ነህ። መምህር ብቻ አይደለም፣ የግጥም የዜማ ደራሲ ነህ፣ ድምፃዊ ነህ። ጠቅለል ስናደርገው አርቲስት ነህ። ከዛ በተጨማሪ መምህርነቱም በጣም ለትውልድ ዋጋ የሚከፈል ምናልባት ክፍያው በቂ ሆኖ መምህራንን ማኖር የማይችልበት ደረጃ ላይ ደርሰን፣ ከዛ በተጨማሪም የተደበቀ ሌላ ሙያ እንዳለ አውቃለሁ።
እውነት።
ልብስ ሰፊም ነህ።
ልብስ ሰፊም ነኝ፣ photographer ም ነበርኩኝ። አንድ 2 ዓመት ከምናምን ፎቶግራፍ ፎቶ ቤት ከፍቼ እንጅባራ ሰርቻለሁ። ከዛ በኋላ ወደ ልብስ ሰፊነት፣ ልብስ ሰፊነቱ ያው አሁንም ቢሆን በዚህ ሙያ መኖር እችላለሁ፣ ችግር የለም።
በጣም ጥሩ፣ ደስ የሚል ስራ ነው። ወደ ሙዚቃ ስራዎች እንምጣና ከአገውኛ የሙዚቃ ስራዎች በተጨማሪ በአማርኛ ወይም በሌሎች ቋንቋዎች የተጫወትካቸው የሙዚቃ ስራዎች ይኖሩ ይሆን?
አዎ አሉ። ፊልም ላይ እንግዳ ነፍስ የሚል አንድ ፊልም፣ ሶስት ነው እንግዲህ የፊልም ማጀቢያ የሰራሁት፣ ሁለቱ የአማርኛ ዜማዎች ናቸው። እንግዳ ነፍስ የሚል የፊልም ማጀቢያ እና ሌላም እንደዚሁ የፊልም ማጀቢያ አለ። አንታጉ የሚል በአገውኛ የተሰራ ፊልም ላይም የኔ ነው ዜማ ማጀቢያ። ከዛ ውጪ እኔ በብዛት 10 ብሔር ብሔረሰቦችን ዘፍን ነበረ ክራውን እያለሁ። አሁንም እንደዛ አይነት አቅም ያለኝ። ምክንያቱም አማርኛ በብዛት የጥላሁን ገሰሰን፣ የሙሉቀን መለሰንና የኤፍሬም ታምሩን ነው live የምሰራው፣ ብዙ መድረክ ላይ የምሰራው። ስለዚህ በአገውኛ ብቻ አይደለም የምሰራው። እንደውም መድረክ ላይ ብዙ ሰው አዲስ አበባ አካባቢ ቀደም ብሎ ክራውን እያለው የሚያውቁኝ ብሔር ብሔረሰብ ዘፋኝነቴን ነው እኔን የሚያውቁኝ እና አማርኛ ዘፋኝነቴን ነው እኔን የሚያውቁኝ።
የአገውኛ ሙዚቃና ባህልም በዓለም አቀፍ ደረጃ እንዲታወቅ አድርገሃል። በርካታ ተከታዮችም አፍርተሃል። ነገር ግን የስራህን ያክል ክብርና እውቅና ተነፍገዋል። እንጅባራ ከተማ አገው ምድር ዞን መኖሪያ ቦታ እንኳ እንድትከለከል ሆናል። መምህርነቱንም በዚህ አሁን ባለበት የሰላም ጉዳይ አቋርጠዋል እና እንደው በዚህ ላይ ምን ትላለህ?
አዎ፣ እንግዲህ እንጅባራ ከተማ ተወልጄ ያደግኩበት ነው። የድርጅት ቦታና መኖሪያ ቤት እንዲሰጠኝ በ1998 ዓመተ ምህረት ካርኔ የተቆረጠ ፕሮፖዛል አስገብቻለሁ፣ ተከልክያለሁ። 2007 ላይ ድጋሚ ጠይቄያለሁ፣ ተከልክያለሁ። 2014 ላይም እንደዚሁ ተከልክያለሁ። እሱ ብቻ አይደለም፣ በርካታ መድረኮች ላይ እንዳልጫወትም የታገድኩባቸው ጊዜያት አሉ እና እዛም እያለሁ እዛው የተወለድኩበት ቦታም ተከራይቼ ነበር የምኖረው። አሁን አዲስ አበባም ተከራይቼ ነው የምኖረው። ይህ አሳሳኝ ነው በጣም፣ እኔንም አይምሮዬን የሚጎዳ ድርጊት ነው። ምንም ማድረግ ስለማይቻል ያው እየኖርኩበት ነው።
ይህ ጉዳይ እንዴት ሊፈጠር ይችላል? እነማንስ ናቸው ያደረጉት? ከዚህ ድርጊታቸውስ እንደው ህዝቡ አውቆታል? እኔ አስማማው በለው ሲባል አንድ አንጋፋ የባህል አምባሳደር ሆኖ መስራት የሚጠበቅበትና የአካባቢውን ባህል ያስተዋወቀ ሰው ሊታገዝ ሊረዳ ሲገባው ይህ መደረጉ በእነማን አማካኝነት?
በወቅቱ የነበሩ ሰዎች ናቸው። እንግዲህ ከ98 ዓመተ ምህረት ጀምሬ እስከ 2014 ድረስ ሶስት ጊዜ የመሬት ይሰጠኝ ጥያቄ ከፍተኛ ወጪ ያወጣው ፕሮፖዛል እየሰራው መከልከል ምክንያቱን አላውቀውም። እነሱ እንግዲህ የራሳቸው መስፈርት ሊኖራቸው ይችላል። ህዝቡ በጣም ስለሚወደኝ ግን የህዝቡ ፍቅር እኔ ታክሲ ላይም አልከፍልም፣ ሻይ ቤት ገብቼም አልከፍልም። ሁሉም በጣም ስለሚወደኝ በዛ ሞራል ነው እስካሁን ድረስ የምኖረው እንጂ እጅግ በጣም አስቸጋሪ ህይወት ነው። ሌሎች ሰዎች ምንም አስተዋጽኦ ያላበረክቱ እኔ ብዙ ሰርቻለሁ ማለት አይደለም። ከኔ የበለጠ አስተዋጽኦ የሰሩ እነ አቡነ ያብጄ ሌሎችም ነበሩ፣ እንደውም ከኔ በላይ ውለታ ያላቸው። ስለዚህ መኖሪያ ቤት መከልከል፣ እንደውም ኮንሰርት እንዳልሰራ ሁሉ ብዙ ቦታ ላይ የታገድኩባቸው፣ ፊልም አምጥቼ እንዳላሳይ አዳራሽ የተቆለፈብኝ ሁኔታ ሁሉ አለ። ይህ ሁሉ በወቅቱ የነበሩ ሰዎች ያው ህሊናቸውን እግዚአብሔር ይጠይቃቸው። እንግዲህ ምንም ማድረግ አይቻልም።
በጣም ጥሩ ጋሽ አስማማው፣ እንግዲህ ያ ጉዳይ አንድ ያለ ከዚህ በኋላ እንደሚያስተካክሉ ባለሙሉ ተስፋ ነው። ለአንጋፋ ሙዚቀኞች የግጥምና ስራ እንደመስጠት መጠን የእነማን አድናቂ ነው?
በጣም ጥሩ።
የሙዚቃ ስራዎችስ በእነማን ተጀመሩ?
አዎ፣ አሁን እነ ዲና አሜሪካን ሀገር ሄደው የሰሩት አሉ። በጣም ጥሩ ነው አጀማመራቸው። አንዳንድ ጃንጥላ፣ ዘመናዊ ጃንጥላ፣ የሰሌን ጃንጥላ ነው ያገው ህዝቦች መለያ። ያንን መያዛቸውን እንዲያስተካክሉ ተረማት የሰጠው ውዝዋዜና ሪትሙን ለመጠቀም መሞከሯ የነ ይሁኔ አጀማመር፣ ሌሎችም በርካታ አድናቂ ነኝ። ከሁሉ ግን እኔ ወደ ሙዚቃ ዓለም እንድገባ ያደረገኝ አንጋፋው ድምፃዊ ክቡር አርቲስት ጥላሁን፣ ዶክተር ጥላሁን ገሰሰ፣ ኤፍሬም ታምሩ፣ ሙሉቀን መለሰ ለኔ ወደ ዘፋኝነት መግባት ከፍተኛ ተጽዕኖ ያደረጉ ናቸው። እነሱን እጅግ በጣም አድናቂ እና የፍቅር አዲስ ንቃት፣ ፍቅር አዲስ በጣም የተለየ ተፈጥሯዊ ድምጽ ስላለ ሌሎችንም ሁላችሁን አርቲስቶች በሙሉ አከብራቸዋለሁ። በተለየ ሁኔታ በተፈጥሮ የከሌን ብለህ መጥራት ስላለብኝ።
በጣም ጥሩ። ከሰጣቸው የግጥምና ዜማ ስራዎች ውስጥ እንግዲህ በጣም አንተም ስታቀነቅነው በጣም ደስ የሚል አንድ ስራ አለ። ሉላ
ሉላ ሉላ ሉላ እይም ሉላ ሉላ እይም ሉላ አሸሸው መሌ አሸሸው መሌ፣ ይሄ ደመላሽ ደሜ ሉላ የሚባለው ነው። በርካቶች ናቸው። ሌሎችም አሉ ቆንጆ ቆንጆ ዜማ ያላቸው፣ ቆንጆ ቆንጆ ድምጽ ያላቸው፣ የወጡም ያልወጡም ነጠላ ዜማዎች የሰጧቸው ለአማተር አርቲስቶች ብዙ አሉ ገና በጣም።
ይህ ዘፋኝ መስቀል ሲደርስ የአገው ምድር ህዝቦች በደንብ የሚጠቀሙት
አዎ፣ ህዝባዊ ዜማ ነው።
ህዝባዊ ዜማ በደንብ አድርጎ ወደ culture ኡ መውሰድ የሚችል ነውና ሉላ ሲባል ሁሉም
አዎ፣ በጣም ስሜት የሚነካ፣
ከስሜት ተነስቶ ወደ ጭፈራ ወደ ውዝዋዜ የሚያስኬድ ስራ ነው። በጣም ደስ የሚል ስራ። መስቀልም እየተቃረበ ነው። እንግዲህ መስቀል ሲቃረብ ወደ አገው ምድር መለስ አድርጌ ወደ typical culture ለመስቀል በጣም የምትንጎራጎር ቁጭ ብለው የአገው ምድር ሰዎች የሚያንጎራጉራት አንዲት ዜማ እንደው ብታስታውሰው።
አዎ፣ ብዙ ናቸው የዜማ አይነቶች። ሻቄ ድሩጻ ሻቄ ድሩጻ ሻቄ እቺ ዋናዋ ናት። በቃ ሌሎችም አሉ በርካቶች ዜማዎች፣ እነሱ ራሳቸው original የሆነ ማለት ዋና የባህሉ ባለቤቶች፣ እኔም የባህሉ ባለቤት ነኝ የሚሏቸው ሻቄ ድሩጻ ሊጋሻሜ ድሩጻ ያልና በዜማ መልክ እየዞርን የምንላቸው በርካታ ዜማዎች አሉ። ከነዚያ ውስጥ እንደ ሸረፍ አድርገን ያልኩልህ እንጂ እሱ ዋናው አይደለም።
በጣም ደስ የሙዚቃ ባለሙያ የኪነ ጥበብ ሰው ከቦታ ቦታ ይንቀሳቀሳል፣ በተለያዩ መድረኮች ላይ ይገኛል።
የተንቀሳቀሰ ሰው ደግሞ እንግዲህ ብዙ ገጠመኞች ይኖሩታል። እንደው ከገጠመኞች መካከል በህይወቴ አልረሳውም የገጠመኝ የምትለው ሀሳብ ካለ ገጠመኞች።
ጥሩ ነው። ክራውን ባንድ፣ ክራውን ሆቴል የሰራው ክራውን ባንድ ጋር እዚህ ኦሮሚያ ክልል ሜዳ ላይ እንሰራለን እና እሪኩም ነበር የምዘፍነው። ዘመናዊ ባንድ ነው። እሪኩም እሪኩም መጋላ እሪኩም መጋላ ስል ጉንዳን በሱሪ ውስጥ እየገባ ነው ወደ ላይ። ከዛ ወደ ማዘዣ ጣቢያው እየተጠጋ ነው። በኋላ እሪኩም እሪኩም ስል ፊት እየተኮሳተረ መጣ። መጨረሻ ቤተ መንግስቱ ሲገባ እሪኩም ብዬ በዛው ወደ መሬት ወረድኩ እና መቆጣጠር አቃተኝ። ዘፈኑን አቋረጥኩት። ይሄ በጣም እና
ደስ የሚል ገጠመኝም የሚያሳዝን ገጠመኝ ነው። ያው ግን ያለፈ ጉዳይ ስለሆነ ደግሞ ሰዎችን ያዝናናል። ጥሩ፣ ወደ typical culture ኡ ስንሄድ ሊጌ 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 እያሉ የአገው ምድር ሰዎች እየተቀባበሉ ያንጎራጉራሉ። እንደው ጨረፍ አድርገህ ሊጌ ሊጌ የምትል።
ሊጊ ሊጊ ሊጋ ሊጋ ነው። ሊጊ ሊጊ ወንድ ነው፣ ለግላጋ ወንድ ማለት ነው። ሊጋ ሊጋ ደግሞ ወንድ ነው። ሊጋ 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 ሊጋ። የቻግኒ ልጆች በአልበም ሰርተውታል። አራሹ ሴንጎ የሚባል የቻግኒ ባህል ቡድን አለና እነሱ ቆንጆ አድርገው ሰርተውታል። በጣም አደንቃቸዋለሁ። እና ገና ያልተነኩ የባህል ሙዚቃዎች፣ ጭፈራዎች አሉ ኢትዮጵያ ላይ ያገው ህዝቦች። ስለዚህ ኃላፊነት አለብን እኛ እነዚያን የማውጣት።
በጣም ደስ ይላል። አሁን ወደ አንተ ወደ ሰራቸው ስራዎች እንግዲህ ካስካሲምባዎ ከዛ በፊት በቪዲዮ አልመጣም ነበር። ካስካሲምባዎ ሰርተ ነው ህዝቡ በቪዲዮ አስማማው በለው ምን አይነት አርቲስት ነው የሚለውን ያወቀውና በማህበረሰቡ ዘንድም በጣም ሰብሮ የገባና የአገውኛ ሙዚቃንም ከሱማያዊም ከዛ በኋላ ከሰራቸው የሙዚቃ ስራዎች በላይ በደንብ አድርጎ ያስተዋወቀ ባልሳሳት ሁለተኛ አልበም ይመስለኛል።
አዎ፣ በእንትኑ በ collection ደረጃ ነው። ብቻዬን ያው ሙሉ አልበም ሱማያዊ ነው። ሱማያዊ ላይ እኔን ሰው የሚያውቀኝ በድምጼ ብቻ ነው። በተለይ የኢትዮጵያ ሬዲዮ ብሔር ብሔረሰቦች ፕሮግራም የሚባል ማክሰኞ ማክሰኞ አለ። እዛ ሁሌ አትቀርም ነበር እና ከዛ በኋላ 2001 ላይ ኮሌጅ ተማሪ ሆኜ ያወጣሁት ካስካሲምባ ነው። ካስካሲምባ በድምጼ ልበልልና መልእክቱንም ጨርፍ አድርጌ ልንገር።
በጣም ደስ ይላል።
እልልኔና እልልኔና አይ እልልኔና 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 አይ እንክርኔዝና እንክርኔዝ ጉቁነ ዝቅነሳይ እልልኔና አገር ጀራን ካንግኔሳይ እልልኔና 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 ታስካሲምባዋ ካሲምባ። እልልኔና ማለት እልል በል ነው። አብረን እንብላ እንጠጣ፣ ተመካክረን አብረን እንኑር። ስራን ሳትንቁ ስሩ። የሰላም የፍቅር ጊዜ ነው። በዛም በዛም የተሰደዳችሁ ኢትዮጵያውያን ኑ ተሰብሰቡ። ይህ ከሆነ በኋላ ደስ ሲለን የማን ነው ይሄ ልጅ፣ የማናት ይቺ ልጅ እስከምትባሉ ድረስ በጭፈራ በደስታ አቅልጡ ነው። የፍቅር፣ የአንድነት፣ የሰላም ሙዚቃ ነው። ፖለቲካም አይደለም፣ ፍቅርም አይደለም። ሌላ የልጅቱን ማደንቅበትም አይደለም። ይሄ ነው ይሄ ነው።
ህብረትን፣ አንድነት መስራትን።
አዎ። አዎ፣ ስራን አትነቁ ነው የሚል። እንስኸይናኬን ይላል። እንስኸይናኬን ውላ ምንስ ማለት ስራን አትነቁ፣ ሁሉንም እንስራ ነው። አራሽ ዜሮዋ ገበሬው ዘርቷል። ድምፀ መረዋ ወፍ ቢ እስከምትጠግቢ ነው። ሬዛኪ ወቅሴታ በረከት ነው፣ የእግዚአብሔር ስጦታ። እንስኸይ ሜላይ ኮርኮሬታ፣ ኮርኮሬታ ማለት በርትታ ማለት ነው። እንስኸይ ማለት ስራ ማለት ነው። ስለዚህ ያ መልእክት ነው ያለው፣ ትልቅ መልእክት ነው ያለው ሙዚቃው። ድምጼ ከማንም በልጦ አይደለም፣ መልእክቱ ግን በውስጡ ያለው ጥሩ መልእክት ነው።
በጣም ደስ የሚል ስራ፣ መልእክት ያዘለ ስራ፣ ሰውን ደግሞ ወዝ ወዝ ብሎ ነቃ እንዲል ማድረግ የሚችል ስራ ነው። በተለይም ደግሞ እንግዲህ የአገውኛ ከወገብ በታች ያለው ጭፈራ ሰው በደንብ እንዲንቀሳቀስ ማድረግ የሚችል ስራ ነው።
እውነት።
እንግዲህ የቅርብ ወዳጆችን ስንጠይቅ ደግሞ ገጠመኝ አለው፣ የሙዚቃ ስራዎችን ከገጠመኝ ጋር አያይዞ ይሰራል እና የሁለት ሙዚቃዎች በገጠመኝ የተሰሩ ስራዎች፣ በእውነተኛ ታሪክ መሰረትነት የተሰሩ ስራዎች አሉ። ስለዚህ እንደው መጀመሪያ ስለ ሱማያዊ ይጠይቅልን። ሱማያዊ የሚለው ስራው ከእውነተኛ ታሪክ ጋር የተያያዘ ነው። የተሰራውም ለቆንጆ ልጅ ነው።
ይባላል እና እንደው ይሄ ነገር እውነት ይሆን?
ከመጀመሪያው ለመግለጽ እንደሞከርኩኝ ብሩህ ኮከብ ሐመር ውሃ ቡድን የሚባለው ለሶስተኛ ደረጃ ተጠባባቂ የምንባል እየሰራን እያለ ሲሳይ የምትባል ልጅ እየመጣች ታያለች። እየመጣች በመስኮት ሌላ ነው የምዘፍን እኔ፣ ጉብል የጎጃም የጎጃም ወይ ፍቅሯ ሲጥም የሚለውን ዜማ ነበር የምዘፍነው። እሱን እያየች ስንል ስንል አገውኛ ዜማ አምጡ ሲባል ትል ያያታለሁ እና በሱማያ ዘንግ፣ ሱማያ እንግዲህ በአገው ህዝቦች ዘንዳ በጣም የተከበረች ቀጭን ዘንግ ናት። በጣም የተከበሩ ሰዎች የሚይዙ ናት። በዛ ለምን አልሰይማት ያልኩኝና ሲሳይን በዛ ሰየምኳት። ከዛ በኋላ ቆንጦ ታቀ ሳጋይ ሲጌ ፈትል ስፌቱን ታውቂያለሽ፣ ጠላ የምጠነስሽው ጠላ በጣም የዶሮ አይን የመሰለ ነው የሚባለው በተለምዶ አይደል? ያ ነው። እና ካንቺ ጋር ስጫወት አድሬ ደረትሽ ላይ እዚህ ያጎጠጎጠ ጡትሽ ላይ አድሬ የቀንበሩን በሬ እንኳን አውጥቼ ብሸጥ አይቆጨኝም ነው የሚለው ዘፈኑ። እና አዋላይ አዋላይ ማለት ያ ነው ትርጉሙ። ሁለተኛው በገጠመኝ የሰራሁት ዜማ ልክና ሟናና ነው። እንጅባራ ከተማ ውስጥ ቅዳሜ ቀን ገበያ ላይ የሆነ ዕቃ ስገዛ ስጓዝ በጣም የምታምር ምንም አይነት cosmetic ያልተቀባች ቆንጆ ልጅ አትክልት ቦታ ላይ ጎመን እየሸጠች አየኋት። ወደዚህ ብዞር ወደዚህ ብዞር በቃ በጣም ውብ ናት። ከዛ ቁጭ አልኩኝና ራቅ ብዬ ልክና ሞናና ውላን ካናና፣ ልቅና ማለት ተወዳዳሪ የለሽ ቆንጆ ናት። ውላን ካናና ሁሉም ይወድሻል ነው ያልኳት። እና ገበያ ደርሰሽ እስክትመጪ አላመንኩሽም፣ ቶሎ ቶሎ ቤቴ ግቢልኝ ነው ያልኳት። ያች ልጅ ሰይሜ በዜማ ስለው ልክና ሞናና ልክና ሞናና ውላን ካናና ውላን ካናና ዙራ ለሙራ ሌዋ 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 ገደሰሽ ተታ ሌዋ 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 ዱምባ ሞናና ዱምባ ሞናና ዱምባ ሞናና ውላን ካናና። ዱምባ ማለት አመለሸጋ ማለት ነው። ይሄ እነዚህ ሁለቱ ዘፈኖች በገጠመኝ የተሰሩ ናቸው።
እና ወጥተሽ ገበያ ደርሰሽ እስክትመለሺ
ሌላ ሰው እንዳይነጥቅብኝ አመል አዎ አላምንሽም ነው።
አያምንም። ይዛት ገባ።
እንግዲህ ያው የሰው ሰው ልትሆን ትችላለች። በአጋጣሚ ግን ያችን ልጅ አድንቄ ያገውን ቆንጆ መዝፈን ስለነበረብኝ እንደ ኪነ ጥበብ ሰው በጣም እንትን ብያለሁ፣ ሀሳቤን መግለጽ ችያለሁ ማለት ነው።
ሀሳብህን ገለጽ።
አዎ።
እንጂ ያው ይዛት አልገባህም።
የለም፣ እጃት የገባው ያችኛዋን ነው፣ ሱማያዋን ነው። ሱማያው ተሳክቷል። ሱማያው ተሳክቷል።
ኪነ ጥበብ አንዳንዴ ትዳርንም ያመጣል ማለት ነው።
አዎ የለም።
በጣም ጥሩ ጥሩ ተሳክቷል።
አዎ አሪፍ።
በጣም ጥሩ። እንግዲህ አሁን ባለው ከቅርብ ጊዜ ወዲህ ወጣቶች የኪነ ጥበብ ሰዎች የአገውኛ ዜማን አገውኛ የማያውቁ በርካታ አርቲስቶች እየሰሩ ይገኛሉ። እና እንዳው ለነሱ ምስጋና የምትተላለፍ፣ ምክንያቱም ከዛ በተጨማሪም ደግሞ ማስተካከል ያለባቸውና ወደፊትም ሌሎች የኪነ ጥበብ ባለሙያዎች እንደ አገውኛ ሙዚቃ ሁሉ የሌሎች ብሔረሰቦች ሙዚቃዎችን ለአደባባይ እንዲወጣ የምታስተላልፈው መልዕክት?
በጣም ጥሩ። መጀመሪያ የአንድን ህዝብ ባህል አክብረው፣ ቋንቋውን አክብረው፣ ጭፈራውን፣ አለባበሱን፣ አጋጋጡን አክብረው ለዘፈኑ ወይም ለሰሩት፣ እኔ እንኳን የሸጥኩላቸው በርካታ አርቲስቶች አማርኛ አገውኛ የማይችሉ አሉ። ሙዚቃውን፣ ሪትሙን፣ አለባበሱን፣ ጭፈራውን ወደው ነው። ለነዚህ ክብር እሰጣለሁ። አሜሪካን ሀገር ሆና የሰራችው ዲና ለምሳሌ በጣም ልትደነቅ ይገባል። ጃንጥላ ላይ ቀደም እንዳስሉ የምታስተካክለው ነገር ቢኖርም ማለት ነው። ከዛ ውጭ ግን ማንኛውም የኪነ ጥበብ ሰው ኢትዮጵያዊ እስከሆነ ድረስ ሰድበናትም እዚች ኢትዮጵያ ላይ ነው የምንኖራት፣ እየረገምናትም ይቺን ሀገር ነው የምንኖርባት። ይቺን ቅድስት የሆነችዋን ኢትዮጵያን ሀገርና ደጉን ህዝብ እርስ በርስ የሚያፋጅ ሙዚቃ ከመስራት ይልቅ የተደበቀውን የኢትዮጵያውያንን ባህል፣ ወግ፣ አለባበስ፣ አጋጋጥና የባህል እሴት በጥሩ መልክ እያደረግን የሀገራችንን የኢትዮጵያውያንንና የኢትዮጵያን ገጽታ የሚገነቡ የሚያንጸባርቁ ስራዎችን እንድንሰራ በአክብሮት አደራ እላችኋለሁ አርቲስቶች። ህዝቡም ከጎናችን ይህን መልካም ስራ እየሰራን የተደበቀውን የኢትዮጵያን ባህል፣ ድንቅ የሆነውን የተፈጥሮ መልክዓ ምድር እሴታችንን፣ ባህላችንን ለዓለም ለማስተዋወቅ ለምንጥር የኪነ ጥበብ ሰዎች ጋር እንዲያርመን፣ እንዲያስተካክለን፣ እንዲደግፈን ነው የኔ መልእክት። አመሰግናለሁ።
አንዳንድ ወጣ ያሉ ኪነ ጥበቡም ላይ በማህበረሰቡ አኗኗርም ላይ ይታያል። እንደው እነዛ ጉዳዮች ቢስተካከሉ ቢታረሙ የምትላቸው ሀሳቦች እንደው ለነዚህ ጥራዝ ነጠቅ ነው ወደ ማህበረሰቡ ገብተው ማህበረሰቡ እሴት፣ ወግ፣ ባህል የማይወክል ድርጊት ለሚፈጽሙ ሰዎች ታስተላልፈው ነው።
በጣም አሪፍ። ሀገር ማለት ህዝብ ነው። ህዝብ ውስጥ ደግሞ ባህል አለ። ባህል ደግሞ ቋንቋ፣ አበላል፣ አለባበስ፣ አብሮ የመኖር፣ በሀዘን በደስታ በተለያየ ጊዜ ሀሳብን ከሀሳብ፣ ችግርን ከችግር፣ ደስታን ከደስታ ጋር ተካፍሎ መኖር ነው። እነዚህ እሴቶቻችን ናቸው ኢትዮጵያውያንን ልዩ የሚያደርገን። ስለዚህ ያፈነገጠ ድርጊት፣ ወጣ ያለ መሰልጠን ማለት የሀገራችንን ባህል ማክበር ማለት ነው። ዓለም ላይ የሰለጠኑ ህዝቦች በሙሉ ከሌላ ሀገር ላይ ኮርጀው አይደለም፣ የራሳቸውን ባህል አዳብረው ጎጂ የሆነውን ትተው ጠቃሚ የሆነውን ባህል አሳድገው ነው። ስለዚህ አጉል ሰለጠነ ብሎ ታላላቆችን የሚያንጓጥጡ ወጣቶች አልፎ አልፎ ያለው ይሄ ትክክል አይደለም። ቃላትን መሽረፍ፣ አራዳ ቃል ነው ብሎ ቃል ማበላሸት፣ ነባር ቃልን ለሌላ ለማይገባ ትርጉም ለማይሰጥ ነገር መተካት፣ የባህል አጨፋፈርን ማጥፋት፣ ከሌላ ቦታ በመጣ በመጤ አደብልቆ መጨፍረፍ፣ ይሄ ትክክል አይደለም። እኛ ለዓለም የሚተርፍ የጭፈራና የአለባበስ የአመጋገብ አይነት አለ። እንዲሁም ተትረፍርፎ ለዓለም ህዝቦች ሁሉ ይበቃናል። ይሄ እኛ ቆፍረን ማውጣት ሲገባን ተገቢ ያልሆነውን ከማህበሩ ስነ ምግባር፣ ከማህበረሰቡ የአኗኗር እሴት ወጣ ያለ ድርጊት የሚፈጽሙ ወጣቶችም ቢሆን ስነ ምግባር፣ ትህትና፣ ባህልን፣ ወግን፣ ህዝብን ማክበር ክብሩ ለራስ ስለሆነ ይህንን ነገር በጣም በጥንቃቄ የህዝቡን ባህል መጠበቅ አለባቸው። ለምሳሌ እኛ ልጅ ሆነን በዚህ በኩል አንድ ትልቅ ሰው የሚመጣ ከሆነ ቁመን ነው የምናሳልፈው፣ አናቋርጥም መንገድ። እቃ ተሸክሞ ከባድ ዳገት መውጣት ካቃተው፣ ወንዝ መሻገር ካቃተው ይዘን ነው የምናሻገረው። ትልቅ ሰው ሲበላ ኩራዝ አናታችን ላይ ይዘን ነው የምናበላው። ስለዚህ ይህ ወግ ታላቅ መከበር አለበት። ምክንያቱም ታላቆች መጽሐፍ ናቸው፣ ብዙ ታሪክ አላቸው፣ ወግ አላቸው። ስለዚህ ያንን ስንወርስ ነው። ሰድበንም እኮ እዚች ቆንጆ ሀገር ላይ ነው ያለነው። ሀገራችንን እየበደልንም ሀገራችንን እየወጋንም እኮ እዚቹ ምድር ነው በቃ ያለነው። የት መሄጃ አለን እኛ ኢትዮጵያውያን? ስለዚህ ይህንን ወጣ ያለ ስነ ምግባር እንዲታረሙ ለወጣቶች በተለይ ከዚሁ ድርጊት ላይ ለሚገቡ አላስፈላጊ የሆነ ድርጊት የሚፈጽሙትን ሰዎች በአክብሮት እመክራቸዋለሁ። ስለማይጠቅማቸው ነገ ስለሚያዋርዳቸው ማለት ነው።
በጣም ትልቅ መልእክት ነው። ትውልዱ የራሱን ባህል የራሱን ማንነት አክብሮ በራሱ መንገድ እንዲጓዝ ለማድረግ ተግባራት እንዲከናወኑ ማለት የሚጠበቅ ትልቅ ነው። ከልብ ነው የምናመሰግነው። እንግዲህ ከቅርብ ጊዜ ወዲህ ደግሞ አንዳንድ የምናያቸው የኪነ ጥበብ ሰዎች ማህበረሰብን ከማህበረሰብ የሚያለያይ ስራ ነው። በጣም ትልቁ ጉዳይ እንደውም ቁረጠው፣ ፍለጠው፣ በለው፣ አስወጣው፣ ቅጨው የሚሉ ዘመናችንን ያልዋጁ ማህበረሰባችንን ሀገራችንን ወደ አዘቅት እየወሰዱ ያሉ በኪነ ጥበብ ስም ህዝብን የሚያራርቁ ግለሰቦች አሉ። በእርግጥ እኔ የኪነ ጥበብ ሰው ልላቸው አልችልም። እነሱ ወረተኛ ናቸው። የተወሰነች ጥቅምን አስበው የሚሰሩና የተወሰነ ዓላማ አንግበው ዕለታዊ ኪሳቸውን ለማዳበር ሲሉ የሚንቀሳቀሱ የኪነ ጥበብን ዋጋ እያረከሱ ያሉ ግለሰቦች፣ እነዚህን አርቲስቶች ምን ትላቸዋለህ? ምናልባት እነዚህን ዘፋኞች እንበላቸው፣ እነዚህን ሙሾ አውራጆች ምንድን ነው?
እኔ ብዙ ጊዜ በተለያየ ሚዲያ ላይ ስቀርብ የማስተላልፈው ለሙያ ባልደረቦቼ፣ ለእኩዮቼ፣ peer groups አንደኛው የህዝብ ፈሪ የለም። የህዝብ ፈሪ የለም። የህዝብ ጀግናም ለብቻ የለም። አንድ ሀገር ህዝብ የምትሆነው ሁሉም ብሔር ብሔረሰቦች አንተ የኔን ቋንቋ ስታከብርልኝ እኔም ያንተን አከብርሃለሁ። አንተ የኔን ባህል ስታከብርልኝ እኔም ያንተን አከብርሃለሁ። አንተ የኔን እሴት ስትጠብቅልኝ፣ የኔን ሃይማኖት ስትጠብቅልኝ እኔም ያንተን እጠብቅልሃለሁ። የኔ ነው የበላይ የእንትና የበታች ነው የሚለው ፍልስፍና የትም አያደርስም። ሁለተኛ የኔ ህዝብ ነው ጀግና፣ እንትና የሚባለው ህዝብ ደግሞ ፈሪ ነው፣ መጥፋት አለበት ብሎ ማወጅ፣ ይሄ ወንድምን ከወንድም እህትን ከእህት ጋር ማጋጨት ምንም ጥቅም የለውም። ከዚህ ድርጊት ተቆጥበው ሀገር ህያው ናት፣ ነገም ትኖራለች፣ ትላንትም ነበረች፣ ህዝብም ያው ነው፣ እየተዋለደ ይቀጥላል፣ ትውልድ ይቀጥላል። የሚሻለው ባህልን፣ ወግን፣ እሴትን ጠብቆ ህዝብን አንድ የሚያደርግ፣ በፍቅር አብረን ተጋብተን አብረን ተዋልደን የቆየን ህዝቦች እንዳንለያይ የሚያደርግ፣ ሉዓላዊት ኢትዮጵያ ተከብራ ህያው ሆና ለዘላለም እንድትኖር የሚያደርግ ስራ ነው በማንኛውም በፊልምም ሆነ በሙዚቃውም ሆነ በቲያትሩ ያለን ሰዎች መስራት ያለብን የሚል ጥልቅ የሆነ ሀሳብና ምክር ነው የምሰጣቸው ለወንድሞቼና ለእህቶቼ።
በጣም ጥሩ፣ ከልብ ነው እናመሰግናለን። እንግዲህ የኪነ ጥበብ ስራዎች አጀማመር ምን እንደሚመስል ከስራዎች መሀል መሀል ላይ እያንጎራጎርክ አሁን ደግሞ አንድ ስራህን በድምጽ ብታስታውሰን ደስ ይለናል።
አንተ ያልሰራህ፣ እስካሁን ያልነካካው የባህል ጉዳይ፣ ያላነሳው የትውፊት ጉዳይ የለምና ከነዛ ውስጥ አንዱን ስራ ብታስታውሰን ደስ ይለኛል።
እሺ፣ አሁን አዎ፣ በእኔ አንደኛ አልበም ላይ ሰርቼው ነበረ ናፈቀኝ ገጠሩና ዘንድሮ remix አድርጌ ትንሽ ሰርቼዋለሁ።
አንተ ምርጫ።
Highlight ቷን ብቻ ልበል። በ remix አዲስ ዜማ ተጨምሮበት በቅርብ የሚለቀቅ ነው። ናፈቀኝ ናፈቀኝ ገጠሮ፣ ናፈቀኝ ገጠሮ፣ ጋራው ሸንተረሩ፣ ናፈቀኝ ናፈቀኝ ገጠሮ፣ ናፈቀኝ ገጠሮ፣ ጋራው ሸንተረሩ። ያው አዲስ እየተሰራ ያለ ዜማ ስለሆነ በክሊፕም ሆነ በኦዲዮ በእኔ account በቅርቡ እለቀዋለሁ። Already ተሰርቶ ያለቀ ስራ ነው። ይሄም ሌሎችም አመሰግናለሁ።
እናመሰግናለን። ይህን መረዋ የሆነ ድምፅህን መጥተህ ከዚህ ስላስደመጥከን፣ ሚዲያችንን አክብረህ ስለተገኘ ከልብ ነው የምናመሰግነው። እንግዲህ ወደ ማጠናቀቁ እየደረስን ነው። ከመለያየታችን በፊት ግን አስማማው በለው አሁን በፊት በነበረበት ህይወት ልክ አይደለም። እንደሰራው ስራ፣ እንዳንጋፋነቱ ከ86 በላይ ግጥምና ዜማዎችን እንዳበረከተ ሰው አይደለም። የኢኮኖሚ ሁኔታ እንዴት ነው ይዞ ያለ? ያን የኢኮኖሚ ሁኔታ እንዲያግዙ የምትፈልጋቸው ሰዎች ካሉ መልእክት የምታስተላልፍላቸው ደስ ይለኛል።
አዎ፣ ያው እንዳልኩ ብቻዬን ነው እስካሁን መንፈራፈረው። ብዙ ቦታ ያው ቦታ እንዳላገኝ፣ ኮንሰርት እንዳልሰራ ቀደም ሲል የታገድኩባቸው በርካታ ሁኔታዎች ነበሩ። በጣም የስነ ልቦና torture ደርሶብኛል፣ የኢኮኖሚ torture ደርሶብኛል። አዲስ አበባ ስኖር በዚህም በዚህም ውርውር እያልኩ ነው የምኖረው። በጣም ትልቁ ፈተና የሚሆነው አዲስ አልበም የጀመርኩትን ማስጨረስ ላይ ነው። እሱ ላይ በተለይ በጣም የሚወዱኝ አድናቂዎች በዓለምም በኢትዮጵያም አሉ። ቀደም ሲል የተለያዩ ሚዲያዎች ላይም ይሄን ሀሳብ ገልጫለሁና ይሄ አልበም ባህሉን እሴቱን ጠብቆ በጥሩ ይዘት በተረጋጋ ስነ ልቦና inclusive የሆነ ምስሎችን አካትቼ ጥሩ ጽሁፍ script በሆነ መንገድ ተሰርቶለት ዝም ብሎ ቸበርቻቻ ሳይሆን ዘፈን ማለት ለትውልድ ተሻጋሪ መሆን እንዲችል፣ ማንንም የማያዳላ፣ የትኛውም ትውልድ ላይ የማይወድቅ ሙዚቃ ሆኖ እንዲሰራ support እፈልጋለሁ እና support ኡ ደግሞ maybe በሀሳብ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። ስለዚህ አሁን already አልበሙን እየሰራው ነው። ሶስት ስቱዲዮዎች ላይ በተለያየ ዜማና ግጥም ደራሲ ስለሆንኩ ይሄ አይቸግረኝም። ሶስት ስቱዲዮ ላይ በተለያየ part እየሰራው ነው። ስለዚህ ለዚህ በጣም የኢኮኖሚ እገዛ ከጎኔ እንዲሆኑልኝ እፈልጋለሁ። ይህ ሲኖር ውስጤ ላይ ያለውን አቅም፣ እግዚአብሔር የሰጠኝን ዜማ ድርሰት አቅም፣ የግጥም ድርሰት አቅም፣ የሙዚቃ ዜማ ጨዋታ ድምጼን የትም ቦታ ሳላበላሸው እስካሁን ድረስ ጠብቄ የቆየሁትን ውጤታማ አድርጌ እነዚያን ወገኖቼንም ሀገሬንም ሕዝቤንም አኮራለሁ የሚል እምነት ስላለኝ ከጎኔ እንዲሆኑ መልእክት አስተላልፋለሁ። አድራሻ ያው ቀደም ሲልም የገለጽኩት ነው። ቴሌግራም አድራሻ ላይ፣ ኢሞ ላይ፣ ዋትሳፕ ላይ ቴሌግራም ሁሌም አለ። በማንኛውም ሰዓት ደውሎ ማግኘት ይችላሉ። ከዚያ ውጪ ደግሞ ዋሽንግተን ዲሲ አሜሪካን ሀገር አረጋ ካሳ ሚዲያ ላይ ቢደውሉ ወይም communicate ቢያደርጉ በቀጥታ የኔን ሙሉ መረጃ ሊያገኙ ይችላሉ። አመሰግናለሁ። እኔንም ቀጥታ ማውራት ይችላሉ በ video call። እኔን እውነት አንዳንዴ አሁን ይሄ account ከዚህ በፊት ሰጠ ነው የሚጠራጠሩም ሰዎች አሉ እና ስለዚህ real እንዲሆን ከተለያየ ቦታ የደወሉልኝ ሰዎች ስላሉ በ video call እኔ መሆኔን ማረጋገጥ ስላለባቸው ከዚህ በፊት በርካታ ሰዎች እንደዚህ አይነት account ወደ ውጭ ሲበተን ጥሩ ያልሆነም feedback አግኝቻለሁ። አዎ፣ ይህ live ሳይተላለፍ
Video call ማግኘት የሚፈልጉ በምን ስልክ ያገኘዋል?
በጣም ጥሩ። ይሄ በጣም ቋሚ ስልክ ለ video call ምቹ የሆነው 0953 98 53 26፣ 0953 98 53 26። በዋትስአፕ ላይ፣ በኢሞ ላይ፣ በቴሌግራም ላይ፣ በ video call ላይ ሁሌም እኔ ምን እንደምመስል በአሁኑ ሰዓት ማንም ሰው ደውሎ በዚህ ማውራት ይችላል።
በጣም ጥሩ። ከልብ ነው የምናመሰግነው ጋሽ አስሜ። መቼም ያሉ አንዳንድ ስሜቶች ያዝ ስለሚያደርጉን ወጣንና አንድ ሙዚቃ ተጫውተህልን ብንለያይ ደስ ይለኛል።
አዎ፣ የምወደውን አርቲስት የክቡር አርቲስት ዶክተር ጥላሁን ገሰሰን ፈጽሞ እሱን ለመሆን አይደለም ትንሽ ልንካ ብዬ ነው። እዩዋ ስትናፍቅ ካጠገቤ ያለች።
እንዲህ ያለ መውደድ ለወሬ የማይመች። እንዲሁ አላበላሽም የጋሽ ጥላሁን ሰው።
በጣም ከልብ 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 ነው የምናመሰግነው። ውድ የአረጋ ሚዲያ ተከታታይ ቤተሰቦች፣ ለዛሬ ከአንጋፋው የአገውኛ አርቲስት አስማማው በለው የነበረን ቆይታ ይህን ይመስላል።
አረጋ ካሳ።
ድምፃዊ፣ መምህር፣ videographer እንዲሁም ዲዛይነር አስማማው በለው ማገዝ እንፈልጋለን የምትሉ በተጠቀሰው አድራሻ በኩል በማግኘት ማገዝ ትችላላችሁ። እንዲሁም በተጨማሪ አረጋ ሚዲያ communicate በማድረግ መረጃዎችን መውሰድ ትችላላችሁ። ለነበረን ቆይታ ከልብ ነው የምናመሰግነው። አብራችሁን ስለሆናችሁ በያላችሁበት ሰላም ሁሉ እንመኝላችሁ። በቀጣይ ከሌሎች ዝግጅቶች ጋር እስከምንመጣ ከአረጋ ሚዲያ ጋር አብራችሁ ቆዩ። ሰላም ሁኑ። ቸር እንሰንብት።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።